ሰሞኑን አንድ መነጋገሪያ የሆነ የተቃዋሚ እምነት መምህር ጋር እንሄዳለን። ማለት የትንቢት ተናጋሪ ነው።
ብሩክ፣ ለስጋ ድሎት ለዓይን አምሮት ስትል እግዚአብሔርን ትክዳለህ?
ጨርሻለሁ።
እኔ ግን አልጨረስኩም።
አንተ በደንብ አላስረዳሃትም ማለት ነው። የሚገርም ወንድሜ፣ ለኦርቶዶክስ አማኝ ተብሎ ለሚጾሙ ሳይቀር የጾም ምግብ ተዘጋጅቷል። በዛ ላይ ማህተብ ራሱ አታወልቅም። በቃ በጌታ ፊት ሆነ ያሳለፍካቸውን ኃጢአቶች ሰውን እንዲያስተምር ትናገረዋለህ። ከዛ ከስራት እንድትፈታ ይጸለይልሃል።
እኮ እንደዛ ብዬ እየነገርኳት ሳለ እኮ ነው እንደ ራስ ነብር ሆና የመጣችብኝ።
ወይ ካልሆነ እኔ ሄጄ አስረዳታለሁ።
እንደዛማ ቢሆን በምን እድሌ።
የሚሳንህም የሌለ ልዑል እግዚአብሔር ሆይ፣ በወደድካቸውና ባከበርካቸው በቅዱሳን ጻድቃን ሰማዕታት ብለህ ከሁሉ በላይ በመረጥካት እናትህ በድንግል ማርያም ይዤሃለሁ። ነፍሱን ለነጣቂ አሳልፈህ አትስጣት።
እኔ ምልሽ ምሪ፣ ለምን አብረን አንሄድም? ምንድን ነው ያስፈራሽ?
እኔም ጭምር ነኝ እንደሚሄደው።
አዎ፣ አልነገረሽም ማለት ነው።
ሶስና፣ እኛ ያጣነው ወይ ከሰማይ አባት የጎደለብን አንዳች ነገር የለም። ሀሳባችን በጎደለ ቁጥር እግዚአብሔር ያጎደለብን ስለሚመስለን የሚያሟላልን ፍለጋ እንዳክራለን። ብሩክም የሆነ የገጠመው።
ይቺ ናት እንግዲህ እኔ ሚስት። ምንም ንግግሯ አይገባኝ፣ ሀሳቧ አይጥመኝ።
ብሩኬ ተመለስ በቃ፣ እኔም ወደ ቤት ልሂድ።
ምን ማለትሽ ነው? ቀድመን የያዝነው ፕሮግራም አይደለ እንዴ? እንዴ በእሷ ምክንያትማ የምንሄድበት ቦታ ላይ አንሰርዘው።
አይ እኔም ትንሽ አመም ስላደረገኝ ለነገ እናድርገው። ደግሞ እስከ ነገ እሷም ሀሳቧን ልትቀይር ትችላለች።
ምን እንዳደረግሻት አላውቅም። ጤነኛ የነበረችው እውነቴን እንድትታመም አድርገሽ አስወጣሻት።
ደግሞ ምን አድርጌ?
በነገር ወቅትሻት ነው እንዴ? እኔ ብቻዬንም ቢሆን ሄዳታለሁ እንጂ አልቀርም።
ብሩኬ፣ የውስጥን ጥያቄ ራስህ ቀርበህ ለአምላክህ በእምነትና በንጹህ ልቦና ጠይቀው። ጎደለኝ ብለህ ሃይማኖትን ከምትቀይር በጉድለትህ ራስህን ቀይር። መልካም ሰው፣ መልካም ወጣት መሆን ከፈለክ ይኸው መጽሐፍ ቅዱስ መልካምና ሙሉ ሰው የሚያደርግ ይሄ ነው። በተረፈ ለመጠጥ የምታወጣውን ገንዘብ ለተቸገረ መጽውተው፣ ቸርነትንም አድርግበት። ያኔ የእግዚአብሔርን ቤት ትተህ ሌላ ቦታ ልትፈልገው የነበረውን መልካም ማንነት በውስጥ ሲፈካ ታገኘዋለህ። ቅድስት ቤተ ክርስቲያን ያልጎደለች ሙሉ ሆና ሳለ እንዴት ለስጋ ጥያቄ መልስ ፍለጋ እናት የሌለበት ቤት ትመኛለህ?
እኔ መቼ እምነቴ ልቀይር አልኩ? ራሴ ልቀይር እንጂ አልኩት።
እኮ ራስህን ለመቀየር እኔን አካልህን ሚስትህን ሳትሰለች ስማኝ። ለጉድለት ሙላት የምትሆን እናት ቅድስት ቤተ ክርስቲያን ናት።
እኔና አንቺ መቼም ነው የማንግባባው፣ መቼም።
ራስህን ለመቀየር እኔን አካልህን ሚስትህን ሳትሰለች ስማኝ። ለጉድለት ሙላት የምትሆን እናት ቅድስት ቤተ ክርስቲያን ናት። ብሩኬ፣ የውስጥን ጥያቄ ራስህ ቀርበህ ለአምላክህ በእምነትና በንጹህ ልቦና ጠይቀው። ጎደለኝ ብለህ ሃይማኖትን ከምትቀይር በጉድለትህ ራስህን ቀይር። መልካም ሰው፣ መልካም ወጣት መሆን ከፈለክ ይኸው መጽሐፍ ቅዱስ። መልካምና ሙሉ ሰው የሚያደርግ ይሄ ነው። በተረፈ ለመጠጥ የምታወጣውን ገንዘብ ለተቸገረ መጽውተው፣ ቸርነትንም አድርግበት። ያኔ የእግዚአብሔርን ቤት ትተህ ሌላ ቦታ ልትፈልገው የነበረውን መልካም ማንነት በውስጥ ሲፈካ ታገኘዋለህ። ቅድስት ቤተ ክርስቲያን ያልጎደለች ሙሉ ሆና ሳለ እንዴት ለስጋ ጥያቄ መልስ ፍለጋ እናት የሌለበት ቤት ትመኛለህ?
በደሌን የከደንከው፣ ኃጢአቴን የሰወርከው፣ በሰው ፊት የታየውብህ ነጩ ልብሴ አንተነ ግርማ ሞገሴ። በሰው ፊት የታየውብህ ነጩ ልብሴ አንተነ ግርማ ሞገሴ። እረኛ ነህ።
ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ይቅር በለኝ። ጌታ ኢየሱስ ይቅር በለኝ። ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ይቅር በለኝ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ይቅር በለኝ። ጌታ ኢየሱስ ሆይ ይቅር በለኝ።
ምን ነው? ምን ሆነሻል?
እኔ እንጃ፣ ልቤን የተለየ ውጋት ይወጋኛል።
ወጥተሽ ነበር?
አዎ፣ እነ ብሩኬ ጋር ሄጄ ነበር።
እንዴ? ለምን ጉዳይ?
ብሩኬን እኛ ጋር ወስደዋለሁ ብዬ ካልነበር?
እና ይሄ እኮ ሴራ ነው። ቡርኪ ጌታን እንዳያገኝ የክፉ መንፈስ አሰራር።
አይ አይደለም፣ እሱ እንኳን እንሄድ እያለኝ ነበር። እኔ እንድንቆይ አድርጌው ነው እንጂ።
እንዴ ለምን?
በቃ ድንገት የሰማሁት ቃል ውስጤን አቀልጠው። ቃሉ መድኃኒት ነው፣ እኔን ግን አመመኝ። ፈውስ ነው፣ እኔን ግን ወጋኝ። ሰላም ነው፣ እኔን ግን ረበሸኝ። ሕይወት ነው፣ እኔን ግን ገደለኝ። በሁለቱም በኩል የተሳለ ልብንና ጅማትን የሚለያይ ቃል። ኢየሱስ፣ ኢየሱስ፣ ኢየሱስ።
ትእዛዝህን ንቄ ትቼ ያልታዘዝኩትን በልቼ ኀፍረት ይዞኛ ቅርቅሬ ደረስክልኝ አምላክ ክብሬ። ከሰጠኸኝ ይህች ምልክት ከሆንክልኝ ማዕረጌ ልቀኝልህ ደጋግሜ ላገልግል አደግድጌ። በደሌን የከደንከው፣ ኃጢአቴን የሰወርከው፣ በሰው ፊት የታየውብህ ነጩ ልብሴ አንተነ ግርማ ሞገሴ። በሰው ፊት የታየውብህ።
የእናንተ ጥምቀት እኮ ዝም ብሎ ነው። ምንም ሳታውቁ ሳታምኑ በ40ና በ80 ቀን ተጠምቃችሁ ትድናላችሁ። ውሸት ነው እኮ።
አንቺ ምኑ ገረመሽ? ሕፃን ሳለ መጠመቃችን ነው።
አሁና ምንም ሳታውቂ ሳታምኚ መጠመቅሽ።
በብሉይ ዘመን እግዚአብሔር ለአብርሃም ያዘዘው ግዝረት ምን ለመሆን ነበር?
የእግዚአብሔር ልጆች የሆኑትን ለመለየት፣ ማለትም የእግዚአብሔር ወገን የሆኑትን ለመለየት ነበር።
ጥሩ ይገዘሩ የነበሩት ሕፃናት 8 ቀናቸው ሲሆን እንደነበር መጽሐፉ ይናገራል። ታዲያ ያ ሕፃን የእግዚአብሔር ወገን ለመሆን ወዶ ፈቅዶ አምኖ ነው ወይስ ቤተሰቦቹ ባመኑት እምነት ተወስዶ ነው ግዝረት የሚፈጸምለት?
ገባኝ። የምንጠመቀው በዚህ ምሳሌነት ነው ልትይኝ ነው አይደል?
አዎ፣ ያን የነበሩ ልጆች ምንም ሳያውቁ የእግዚአብሔር ልጆች እንዲሆኑ በ8 ቀናቸው ይገዘሩ ከነበር፣ በዚህም ልጅ ለመባል ስልጣን ካገኙ በአዲሱ ኪዳን በጥምቀት የእግዚአብሔር ልጅ ለመባል ዳግመኛ መወለድ አለብን።
ደህና አመሻችሁ። ነፂ እንዴት ነሽ? ደህና አመሸሽ? እንዴት ነሽ? ደህና።
ልትሄጂ ነው? ደህና አመሸሽ። እንዴት አመሸሽ?
ደህና።
ምን ነው? ምን ሆነሻል?
ኃይሉ፣ ያለንበት ሁኔታ ተመችቷል? ሁሌ ኩርፊያ፣ ሁሌ ጸብ።
እማ አንቺ እኮ ነሽ ሁሌ አኩርፈሽ የምትጠብቂኝ፣ በጸብ የምትቀበይኝ።
ያለንበት መንገድ አንድ አይነት አይደለማ። ይህን ሳስብ ይከፋኛል። በዛ ላይ አሁን ልጅ እየመጣ ነው። እንደ እድሉ ይደግና ሲያድግ የፈለገውን ይወስን ብለን እንተው።
ይኸውልሽ አመል፣ እኔ እምነቴ ላይ ያን ያህል ጠንካራ እንዳልሆንኩኝ አውቃለሁ። ግን ደግሞ መጽሐፍ ቅዱስን እንደምታስተምር አውቃለሁ። አንቺ እኔ ጋ የተሻለ ነገር አለ የምትይ ከሆነ አስረጅኝና ልቀየር። እኔም እኮ የተለያየ እምነት ላይ ሆነን እንድንቀጥል አልፈልግም። ግን በቃ አይ ዝም ብለህ እምነትን ቀይር ግን አይባልም። ቆይ ደግሞስ እምነቴን ልቀይር ብል ምን የሚስብና የሚማርክ ነገር አለና ነው የምቀይረው? ተመልከች እስኪ የምትከፍቻቸው ፕሮግራሞችና የምታያቸው ቻናሎች ሁሉ ምድራዊ ሀሳብና ምኞት የሞላባቸው፣ ገንዘብ ስለማግኘት፣ የባንክ account ስለመሙላት፣ ከቤት ስለመውጣት፣ miracle money ገንዘብ ስለመብላት። እንዴማ መጋረጃ ጀርባ ይደበቅ የነበረን ጠንቋይ መድረክ ሰጥቶና ሶፋ አልብሶ ስለ ኢየሱስ በዘመናዊ መልኩ እንዲናገር ማድረግ እሱ ነው ክርስትና?
ስሙን ግን እየጠሩ ነው አይደል?
አዎ፣ መጽሐፍ ቅዱስ የሆነ ቦታ ላይ በስሜ ብዙ አሳሳቾች ይነሳሉ ይላል። የሆነ ቦታ ላይ ደግሞ በስምህ ትንቢትን አልተናገርንም ወይ፣ በስምህ አጋንንትን አላወጣንም ወይ ይሉኛል። እኔም እናንተ አመፀኞች ሂዱ ከቶ አላውቃቸውም ሲል የሚሰበክ ሰምቻለሁ።
እወቅ እሺ። ግን መዳን ሌላ በማንም የለም።
እንድንበት ዘንድ የተሰጠን ኢየሱስ ከሚለው ስም ውጪ ሌላ እንደሌለ የተጻፈ አሳይተሽኛል።
እና ታዲያ ይህን እውነት ተቀበለዋ።
እንዴ እኔ መቼ አልቀበልም አልኩ አመለ።
ኦርቶዶክሶች እኮ ይህን እውነት አይቀበሉም።
እርግጠኛ ነሽ?
ጌታን እና እኛ ከነበርንበት የሰንበት ትምህርት ቤት የወጣ ነው በዚህ ምክንያት አይደል እንዴ? ስለ ኢየሱስ ስትናገር አትስበኩ፣ ትክክል አይደላችሁም፣ ስለ ኢየሱስ አትናገሩ ተብለን።
በቃ ይሄ ብቻ ነው ከዛ እንድትወጪ ያደረገሽ?
ይህ ብቻ አይደለም፣ ዋናው ግን ይሄ ነው። ከወጣም በኋላ ደግሞ ያወቅነውን እውነት ልንቋቋም አልቻልንም።
ቤተ ክርስቲያን በዚህ ልክ መጽሐፍ ቅዱስን የምትቃወምና የሚሰብኩትንም ደግሞ የምታባረር ከሆነ ሃይማኖቴን መቀየር ብቻ አይደለም፣ ቀንደኛ ተቃዋሚ ሆኜ የመጽሐፍ ቅዱስ ጸር መሆኗን ነው የምናገረው።
እና እስካሁን የምጎተጉት ወደዚህ እውነት እንድትመጣልኝ አይደል እንዴ? ብዙ የሚመቸን ነገር ነበር፣ ግን ስለ ኢየሱስ መነቀፍን መሰደብን መርጠን ወጣን።
ቆይ የት ነበር የምታገለግዪው?
ሰፈር የነበረው ቤተክርስቲያን። ምን ነው?
ምንም። ነገ ጠዋት ሄጄ መጽሐፍ ቅዱስን ለምን እንደዚህ እንደሚያጣምሙ ጠይቃቸዋለሁ።
አይተው እንደዛ ካልክማ ያድበሰብሱባል። ህዝቡ ይህን እውነት ካወቀ ይሸሻል ብሎ ስለሚያስቡ አድበስብሰው ነው የሚያልፉት።
አይ ይሄማ እውነት ነው። ሁሉንም ነገር ግልጽ አድርገው እንዲናገሩ ነው ማደርጋቸው።
እሺ ነገ ቤተ ክርስቲያን ሂድና ኢየሱስ ጌታ ነው፣ ኢየሱስ ያድናል እያልክ ተናገር። ከሚማታው እስከሚሰብከው ድረስ አንድ ላይ ሆ ብለው ነው የሚወጡብክ።
ነገ እንዲሁም በዓል ነው። ጠዋቱን ሄጄ ይህንኑ ነው የማደርገው።
ካልክሽ ጌታ ይርዳክ። ደግሞ ምናምናቸው እንዳያስነኩብኝ።
አትፍሪ፣ ስሙን ይዤ ነው የምወጣው።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ንኅድግ ለነ አበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይጸነብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ማርያምዬ ነፍሱን ለነጠቀ አሳልፈሽ እንዳትሰጪው አደራ።
በአንቺ እምነት ጣትሽ ላይ ያደረግሽው የጋብቻ ቀለበት መጽሐፍ ቅዱሳዊ ማስረጃ አለ? የለውም። ነገር ግን ጣትሽ ላይ ያጠለቅሽውን ቀለበት የሚያይ ሁሉ የታሰርሽና ባል ያላት ሴት መሆንሽን ያውቃል አይደል? ስታወልቂው ፈት አድርገሽውም ቢሆን ሌላ ወንድ ጋር ስትሄጂ አመንዝራ ትባያለሽ። ልክ እንዲሁ ሙሽራው ክርስቶስ ሊወስደኝ እስኪመጣ ድረስ የሚያየኝ ሁሉ የማን እንደሆንኩና መታጨቴን ያውቃል። ስበጥሰው ፈት ነኝ። አድርጌውም ቢሆን ስለ ምድራዊ ጉድለቴ ከሱ ቤት ወደ ሌላ ቤተ እምነት የሄድኩ ቢሆን አመንዝራ ከትዳሯ ውጭ የምትሄድ አይነት ሴት ማለት ነው።
የኔስ ማህተብ፣ የኔስ ማህተብ
ያውልሽ።
ምዕራፍ እባክሽ ማህተቡን ላነሳው አልቻልኩም። ቀለበቴ ሊወልቅብኝ ነው። እባክሽ አንቺ አቀብኝ።
ስለ ኢየሱስ እናትና አባትን ሚስትንና ልጆችን ልንተው ይገባናል። የአንገትሽን ጥለሽ የጣትሽን ያጠለቅሽበት ዘመን ይብቃ። የጣልሽውን አንሺው። የጣትሽ ቢወድቅ ታነሺዋለሽ። ደግሞም እንዳይወድቅ ቀኝ እጅሽን መጠቀም ትችያለሽ።
እንድታስሪልኝ እፈልጋለሁ።
ሶስዬ እንዴት ነሽ?
ደህና ነኝ። ከትላንት ለውጥ አለኝ። ሙሉ በሙሉ ባይለቀኝም።
ምን ነው? ምን ሆንሽ?
እኔ እንጃ፣ የሆነ ህልም እያየው ነበር።
ጌታ ተናግሮሽ ይሆናላ። ምንድን ነው?
አይ ብዙም አላስታውስም።
እና ወደ ሆስፒታል እንሂድ፣ ትታየዋለሽ?
አይ አሁን ይሻለኛል። ከትላንት እኮ ለውጥ አለኝ። አንተ ሂድ ወደ ስራ። ባይሆን ካመመኝ ግን እደውልልሃለሁ።
ሶሲ፣
ወይ።
ቀለበትሽን መዳፍሽ ላይ ነበር ያገኘሁት።
ማለት?
ለሊት ለጸሎት ተነስቼ ጸሎት እያደረኩ እንዳለ ጣትሽን ሳየው ቀለበትሽ የለም። እጅሽን ጭብጥ አድርገሽው ስለነበረ ሳስለቅቅሽ ቀለበትሽን አገኘሁት።
ይገርማል።
እና ልሂድ?
አረ ሂድ ሂድ። እንዴት ወለቀ ብዬ ገርሞኝ እኮ ነው።
ይፍቱኝ አባቴ።
እግዚአብሔር ይፍታ።
እንደው ማላስቸግሮት ከሆነ አንድ ነገር ማወቅ ፈልጌ ነበር።
ምንድን ነው እሱ? ንገረኝ።
አባ ስለ ኢየሱስ ማወቅ እፈልጋለሁ።
እሺ የኔ ልጅ ተባረክ፣ ብሩክ ሁን። ዛሬ የምናመሰግናቸው እነዚህ ሁሉ የምትመለከታቸው ከአምላካችን ጋር የምንገናኝባቸው ቅዱሳን እንደ አንተ አምላክን ፈልገው ለዚህ ክብር የበቁ ናቸው።
አንተንም ለዚህ ክብር የቀላቀለ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በእውነት ክብር ይግባውና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ምንድን ነው ስለ እሱ ማወቅ የምትፈልገው?